ስምሽን ማን ልበል?
ኩኩ።
ኩኩዬ፣ ኩኩን ለመውሰድ ዝግጁ ነሽ?
እስቲ እናያለን።
እንቁጣጣሽ ምን ማለት ነው?
እንቁ የምትባል ልጅ ጣጣሽ።
እንኳን ለ2017 በሰላም አደረሳችሁ። ያም ሀበሻ Entertainment ልዩ የበዓል ዝግጅት አዘጋጅተዋል። ይህም ዝግጅት አምስት ጥያቄዎችን አዘጋጅቶ በየገበያው እየዞርን አምስት አምስት ጥያቄ እንጠይቃለን። አምስቱንም ጥያቄ የመለሰ ሰው ይህንን ሙክት የመሰለ ዶሮ ይሸለማል። አራቱን ጥያቄ ለመለሰ ደግሞ 10 እንቁላሎችን ይወስዳል ማለት ነው። ይህንን ዶሮ ማን እንደሚወስድ አብረን የምናይ ይሆናል። ያም ሀበሻ Entertainment ን like፣ share። እንኳን ለ2017 በሰላም አደረሰ።
እንኳን አብሮ አደረሰን።
እንግዲህ አሁን እኛ አምስት ጥያቄ እየጠየቅን ነው። ከአምስቱ ጥያቄዎች ውስጥ አምስቱንም ከመለስክ ይህን ቅድም ያሳየውን ዶሮ ትወስዳለህ ማለት ነው። ዝግጁ ነህ?
ዝግጁ ነኝ።
እሺ፣ በመጀመሪያ ስምህን አስተዋውቀን።
ሳሙኤል ሳሙኤል።
እሺ ሳሚዬ። እሺ፣ የመጀመሪያው ጥያቄያችን ምን መሰለ? እንቁጣጣሽ ምን ማለት ነው?
እንቁጣጣሽ አላውቅም።
እንቁጣጣሽ።
እንቁ የምትባል ልጅ ጣጣሽ።
እሺ፣ ወደ ሁለተኛው ጥያቄ እንሄዳለን። የመጀመሪያው ጥያቄ አልተመለሰም። ሁለተኛው ጥያቄ የሚሆነው ሴት ዶሮ 12 ብልት አላት። ወንድ ዶሮ ስንት ብልት አለው?
12።
12። እሺ፣ ሁለተኛው ጥያቄ በትክክል ተመልሷል። እሺ፣ ሶስተኛው ጥያቄ እንቁጣጣሽ እንኳን መጣሽ ብላ የምትዘፍነው ዘፋኝ ማን ትባላለች?
አውቆ ነበረ።
እሺ፣ ወደ አራተኛው ጥያቄ እናልፋለን። 200 ብር ጀርባ ላይ ካለ አንድ ነገር ጥቀስ።
አላውቅም።
ሁለት ድመት ይዘሻል።
አላውቅም።
እሺ፣ ጳጉሜ በስንት ዓመት ነው ስድስት የሚሆነው?
በየ4 ዓመቱ።
በየ4 ዓመቱ። እናመሰግናለን። መልካም በዓል ይሁንልህ።
እሺ፣ መልካም በዓል።
እንኳን ለ2017 ዓመተ ምህረት በሰላም አደረሱ።
እንኳን አብሮ አደረሰን።
2017 እንቁጣጣሽ ለስንተኛ ጊዜ እየተከበረ ነው?
እሱን አላውቅም።
አያውቁትም? እሺ፣ አንድ ጥያቄ ስተዋል። ዶሮ አምልጦታል ማለት ነው።
ለ3000 ዓመት አይደለም እንዴ?
አይደለም፣ ለ3000 ዓመት አይደለም።
መልስ ለስንት ዓመት ነው?
ለ2017።
ለስንት ዓመት እኮ ነው ያልከኝ?
እኮ ለስንተኛ ዓመት ነው እየተከበረ ያለው? ለ2017ኛ ዓመት ነው እየተከበረ ያለው። እሺ፣ ሌላኛው ሶስተኛው ጥያቄ ለበሬ ሻኛ ካልን ለዶሮ ምን እንላለን?
እንትን ለበሬ ሻኛ ካልን እቺ ማንቁርት ነው እንትን ይሄኛው ምን ነበር የሚባል? ኧረ ጠፋብኝ እሱ።
እሺ፣ እስካሁን አንድ ጥያቄ ነው የተመለሰልን። እሺ፣ ወደ ሌላው ጥያቄ ሲሄድ እንቁላል ከአትክልት ነው ወይስ ከፍራፍሬ የሚመደበው?
ከፍራፍሬ።
ከፍራፍሬ ነው እንቁላል የሚመደበው። እሺ፣ ሶስተኛው ጥያቄያችንም አልተመለሰም። የመጨረሻ ጥያቄ 200 ብር ጀርባ ላይ ካለ አንድ ነገር እስቲ ጥቀሱልኝ።
እርግብ።
እርግብ በትክክል ተመልሷል። ከአምስት ሁለት ተመልሷል። ግን ሽልማታችንን አላገኙትም። ስለመጡልን እጅግ በጣም አድርገን እናመሰግናለን። እንኳን ለ2017 ዓመተ ምህረት በሰላም አደረሰሽ።
እንኳን አብሮ አደረሰ።
ስምሽን ማን ልበል?
ኩኩ።
ኩኩዬ፣ ኩኩን ለመውሰድ ዝግጁ ነሽ?
እስቲ እናያለን።
እሺ፣ አምስት ጥያቄ ጠይቅሻለሁ። እነዚህን አምስቱን ጥያቄ ከመለሻቸው ሙሉን ከመለሽ ኩኩን ትወስጃታለሽ ማለት ነው። አንዱን ከሳትሽ ግን ማለት ነው አመሰግናለሁ ብዬ ነው የምሸኝሽ ማለት ነው። እሺ፣ የመጀመሪያው ጥያቄ የሚሆነው እንቁጣጣሽ ምን ማለት ነው?
እንቁጣጣሽ ማለት እንቁ ለጣትሽ።
እንቁ ለጣጥሽ በትክክል ተመልሷል። በትክክል ተመልሷል። እሺ፣ ሁለተኛው ጥያቄ ሴት ዶሮ 12 ብልት ካላት ወንድ ዶሮ ስንት ብልት አለው?
12።
12። እሺ፣ ሁለተኛውም ጥያቄ በትክክል ተመልሷል። ይሄ ዶሮ ሊሄድብን ነው መሰለኝ። እሺ፣ እንቁጣጣሽ እንኳን መጣሽ ብላ የምትዘፍነው ዘፋኝ ስሟ ማን ይባላል?
አለን ነሽ ነሽ እንቁጣጣሽ ኧረ በኢየሱስ ስሙ አልጠፋብኝ። እንትና በህይወት የለችማ።
እኔ አላውቅም። እሺ፣ ወደ ቀጣዩ እናልፋለን። አንድ ስታለች፣ ዶሮ አምልጧል ማለት ነው።
በኋላ ትመልሻለሽ። እሺ፣ በኋላ ትመልሻለሽ። እሺ፣ 2017 አሁን የሚመጣው እንቁጣጣሽ ማለት ነው ለስንተኛ ጊዜ እየተከበረ ነው?
ለ2017ኛ ጊዜ።
እሺ፣ እናመሰግናለን። አንድ ጥያቄ ስታለች። ስለዚህ ዶሮውን አተናል ማለት ነው። ኩኩዬ እናመሰግናለን በጣም። እንኳን ለ2017 ዓ.ም በሰላም አደረሰሽ።
እንኳን አብሮ አደረሰን።
ከማን ጋር ነኝ?
ከአንተ ጋር ነኝ።
ስምሽን ማን ልበል?
ህይወት።
እሺ ህይወትዬ፣ አምስት ጥያቄዎች ጠይቅሻለሁ። ከአምስቱ አምስቱንም ከመለሽ ይህንን ዶሮ ትወስጃለሽ። ከአምስቱ አንድ ከሳሳትሽ ግን ማለት ነው ዶሮውን አትወስጁ፣ ምንም አይነት ሽልማት አይኖርሽም ማለት ነው። ትስማሚያለሽ?
እስማማለሁ።
እሺ፣ የመጀመሪያው ጥያቄ የሚሆነው እንቁላል ከአትክልት ነው ከፍራፍሬ የሚመደበው?
ከአትክልትም ከፍራፍሬም አይደለም።
ከምንድን ነው የሚመደበው?
ከፕሮቲን ነው።
እሺ፣ የመጀመሪያውን ጥያቄ መልሰዋለች። ከፕሮቲን ግን አይደለም፣ ከእንስሳት ተዋጽኦ ነው። ከእንስሳት ተዋጽኦ ነው የሚመደበው ማለት ነው። እሺ፣ ወንድ ዶሮ ስንት ብልት አለው?
12።
12። እሺ፣ ሁለተኛውም በትክክል ተመልሷል ማለት ነው። እሺ፣ ሶስተኛ ጥያቄ የሚሆነው ትንሽ ከበድ አድርጓለሁ። እንቁጣጣሽ እንኳን መጣሽ እያለች የምትዘፍነዋ ዘፋኝ ማን ትባላለች? ዶሮውን አስታውሹ።
እስኪ እንዴ ላስታውሳ ዘፋኟን።
እሺ፣ እንዳትበይ ዶሮ። እሺ፣ ሶስተኛው ጥያቄያችን አልተመለሰም። ወደ አራተኛው ጥያቄ አልፋለሁኝ ማለት ነው። ጳጉሜ በስንት ዓመት ውስጥ ነው ስድስት የሚሆነው?
በአራተኛው።
በአራተኛው ዓመት። አራተኛው ጥያቄያችንም ተመልሷል። የመጨረሻ ጥያቄ የሚሆነው ማለት ነው እንቁጣጣሽ ምን ማለት ነው?
እንቁጣጣሽ ማለት ያው አዲስ ዓመት፣ የዘመን መለወጫ የምንደሰትበት፣ አዲስ ህይወት የምናደርግበት፣ ላጣው የምንሰጥበት፣ በቃ አዲስ መገለጫ ማለት ነው።
ይህም አልተመለሰም። ሂውዬ ከአምስት ሶስቱ መልሰሻል። በጣም አድርገን እናመሰግናለን ማለት ነው። እሺ፣ እንኳን ለ2017 አዲስ ዓመት እንቁጣጣሽ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን ነው የሚባለው። እሺ፣ የመጀመሪያው ጥያቄ የሚሆነው እንቁጣጣሽ ምን ማለት ነው? ማን ነው የሚመልስልኝ?
እንቁጣጣሽ ማለት ያው በዓል የሚከበር የደስታ ቀን።
እሺ ይቻላል።
እንቁጣጣሽ እኔ እንደሰማሁት ከሆነ ይመስለኛል እቴጌ ጣይቱ አላቅም፣ ብቻ እንቁ ለጣጣሽ እሷ በአዲስ ዓመት ነበር መሰለኝ የሆነ ቦታ ብቻ እንደዛ ነገር ነው። ከዛ እንቁ ለጣጣሽ ተባለ። ከዛ እንቁጣጣሽ።
እኮ ምን ማለት ነው? እንቁ ለጣጣሽ ምን ማለት ነው?
እንዴት ነው አላቅም።
እሺ፣ የመጀመሪያው ጥያቄ አልተመለሰም። ሙክቱ አምልጦናል። አሁን ለዶሮዎቹ ነው የምንሄደው ማለት ነው። እሺ፣ ሴት ዶሮ 12 ብልት አላት አይደል? ወንድ ዶሮስ?
ብልት የለውም።
ብልት የለውም። እሺ፣ አንቺ ትሞክሪያለሽ?
አለው።
እኮ ስንት?
12።
12። እሷ መልሰዋለች ማለት ነው። እሺ፣ ስለዚህ ከሶስት አንድ አግኝታለች ማለት ነው። እሺ፣ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽ ነሽ የሚለውን ሁላችንም ትዝታ ነው አይደል? አዲስ አበባን ሲመጣ እቺ ዘፋኟ ማነች? ዘፈኑን ታውቁታላችሁ? ዘፋኟስ?
ዘፋኟን አላውቃትም። አላውቀውም።
ሴት ነች።
አይ አላውቃትም።
እሺ። ስለዚህ ከአራት ጥያቄ ነው አይደል? ከአራት ጥያቄ ሁለት መልሳችኋል ማለት ነው። ስለዚህ አምስተኛውን ጥያቄ እንመልስና እንጠይቅና ካልመለሳችሁት እንቁላሉም ዶሮውም ያመልጠናል ማለት ነው። 200 ብር ጀርባ ላይ ከሚገኝ አንድ ምስል፣ ታሪካዊ ምስል ንገሩኝ እስቲ። ሞክሩ። አታውቁትም? እንግዲህ ምንም ሳልሸልማችሁ በእንባ በእንባ ለያችሁ ነው። ስላገኟችሁ በጣም ደስ ብሎኛል። መልካም አዲስ ዓመት፣ መልካም በዓል። ያሰባችሁት የሚሳካበት 2017 ዘመን ይሁንላችሁ። አመሰግናለሁ።
ምንድን ነው?
ብታይ ዛሬ ውሎዬን ብታዩ ማለት ነው እንዴት የሚያደክም እንደነበረ።
የበዓል ስራ ነው።
የበዓል ስራ። ያማበሻ አምስት ጥያቄ አዘጋጀልሽ። ከአምስቱ ጥያቄ አምስቱን ለመለሰ ይሄን ዶሮ እንሸልማለን አለ።
የእውነት?
ዞርን ዞርን እግሬ እስኪቀጥን ዞርን እስክደክም ዞርኩኝ። ግን ማለት ነው ይህን ዶሮ ማንም ሰው ሊወስድ አልቻለም።
የምትለኝ ጥያቄውን መልሶ ማንም አልወሰደው?
አምስቱንም ጥያቄ የመለሰ ሰው የለም።
ገርሟል።
በዚሁ አጋጣሚ ለምን አንቺ እድልሽን አትሞክሪ?
ደስ ይለኛል።
አምስቱንም ካገኘሽ ይህን ዶሮ ገላገልሽ። እርፍ አደረግሽ።
መልሰዋለሁ።
የመጀመሪያው ጥያቄ እንቁ ጣጣሽ ምን ማለት ነው?
እንቁጣጣሽ ያው እንቁ ማለት ያው ጥሩ ነገር መሰለኝ።
እኮ ምን ማለት ነው? እንቁ ጣጣሽ።
ጥሩ አሪፍ ሆኖ ግን የሆነ የሚያለፋ ነገር ነው።
እንቁ እኮ አይደለም፣ እንቁ ጣጣሽ።
አሪፍ የሆነ ነገር ግን ጣጣ ይዞ የሚመጣ ነገር።
በትክክል አልተመለሰም። እንዲህ ነው ስሰቃይ የነበረው። እሺ አራት ላድርግልሽ፣ ይሄን ልቀንስልሽ።
እሺ።
አሁን ነገ የሚገባው አዲስ ዓመት፣ ነገ የሚገባው እንቁጣጣሽ ለስንተኛ ጊዜ ነው የሚከበረው?
Okay አላውቀውም። ባልሞክር ይሻለኛል።
እሺ ይህንንም ልለፍልሽ፣ ቀጣዩን ከመለሽ እሺ ልስጥሽ። ጳጉሜ በእንግሊዝኛ ምንድን ነው?
የለም። ጳጉሜ የለም።
እሺ ቀጣይ ልጠይቅሽ። እሺ ለበሬ ሻኛ ካልን ለዶሮ ምን እንላለን? እንኳን ለ2017 ዓ.ም በሰላም አደረሰሽ።
እንኳን አብሮ አደረሰን።
ስምሽን ማን ልበል?
ጸደይ ካሳዬ።
እሺ የመጀመሪያው ጥያቄ ስመጣ እንቁጣጣሽ ምን ማለት ነው?
እንቁጣጣሽ እንቁ ለጣጣሽ።
እንቁ ለጣጣሽ ማለት ነው። እሺ የመጀመሪያው ጥያቄ ተመልሷል። ወደ ሁለተኛው ጥያቄ ሲሄድ እንቁጣጣሽ፣ የአሁኑ እንቁጣጣሽ ለስንተኛ ጊዜ ነው እየተከበረ ያለው?
የአሁኑ ለ2017ኛ ጊዜ።
ለ2017ኛ ጊዜ። ሁለተኛውም ጥያቄ ተመልሶልናል። ሶስተኛው ደግሞ ጳጉሜ በስንት ዓመት ውስጥ ነው ስድስት የምትሆነው?
በ4 ዓመት ውስጥ። በ4 ዓመት ለውጥ፣ በየ4 ዓመት ጊዜ።
በየ4 ዓመት። ሶስተኛውም ተመልሷል ማለት ነው። እሺ አራተኛውን ጥያቄ እንግዲህ ወደ ዶሮ እየሄድሽ ነው። አራተኛውን ጥያቄ ስጠይቅ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ የምትለዋን ዘፈን ታውቂያታለሽ አይደል? የአዲስ ዓመት ዘፈን ማነች ዘፋኟ?
ዘፋኟ አላውቃትም፣ ይቅርታ። በመል ማለት ያው ብዙ ዘፈኖችን አውቃቸዋለሁኝ ብዙ፣ ግን ይቅርታ ስሟን አላውቅም።
እሺ ጸድዬ በጣም እናመሰግናለን። የ10 እንቁላል ተሸላሚ ሆናለች። የ10 እንቁላል ተሸላሚ ሆናለች ጸድዬ። ይኸው ጸድ እናመሰግናለን። ማስተላለፍ የምትፈልጊው መልእክት ካለ፣ እንኳን አደረሳችሁ የምትዩ በዚሁ አጋጣሚ ካለ?
ማስተላለፍ የምፈልገው መልእክት ለተለያየ ስራዎች ላይ የበዓልን ቀንን ሌሊትም ቀንም ለሚሰሩ ታታሪ ኢትዮጵያውያኖች በሙሉ እንኳን አደረሳችሁ። ለካንሰር ህሙማን ማህበር በሙሉ እንኳን ለዚህች ቀን ደረሳችሁ እላለሁኝ። ሙሉ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ፣ በበጎ አድራጎት ለምትሳተፉ ወጣቶች በሙሉ፣ ለመንገድ ጥርጊያ ሰራተኞች፣ እንደ አዲስ አበባ ህይወታቸውን መስዋዕት አድርገው ለሚሰሩ እህቶቼ፣ እናቶቼ፣ አባቶቼ እንኳን ለዚህን ቀን በሰላም አደረሳችሁ እላለሁ።
እሺ ለሁላችሁም ኢትዮጵያውያኖች እንኳን አደረሳችሁ። እናመሰግናለን ጸድዬ። እሺ እንኳን ለ2017 ዓ.ም በሰላም አደረሰሽ።
እንኳን አብሮ አደረሰ።
ማን ልበል ስምሽን?
ገነት ይባላል።
የመጀመሪያው ጥያቄ እንቁጣጣሽ ምን ማለት ነው? እንቁጣጣሽ ቃሏ ምን ማለት ነው? እሺ እንቁላል አጣሽ አይደለም። 2017 እንቁጣጣሽ ለስንተኛ ጊዜ ነው እየተከበረ ያለው? እሺ መልሱን ነግሬሽ ነበረ። እሺ ሶስተኛው እንቁላል ከአትክልት ነው ከፍራፍሬ ነው የሚመደበው?
ከፍራፍሬ።
የሚመደበው።
አትክልት መሰለኝ አላውቅም።
እሺ፣ ከአትክልት አይደለም፣ አይደለም። እሺ፣ እስካሁን አልመለሽም። እሺ፣ አንድ ጥያቄ ደግሞ ትንሽ ከበድ ያለች ልጠይቅሽ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ የሚለውን ዘፈን ታውቂዋለሽ አይደለ? አታውቂውም? እንቁጣጣሽ፣ ሁሌ በእንቁጣጣሽ አዲስ ዓመት ላይ ዘፋኟ ማን ነች? እንግዲህ ተመልካቾቻችን ምንም አይነት ጥያቄ እየተመለሰ አይደለም። ስለዚህ የመጨረሻዋን ጥያቄ ልጠይቅና ምንም ሳትሸለሚ እንለያያለን ማለት ነው። እሺ። ጳጉሜ በስንት ዓመት ውስጥ ነው ስድስት የምትሆነው?
3 ዓመት።
አይደለም፣ በ4 ዓመት ነው። ምንም ጥያቄ አልመለስሽም። ገንዬ ለመሄድ ነው። እሺ፣ እናመሰግናለን በጣም። እሺ ገኒ። እሺ፣ መልካም በዓል። በመጀመሪያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽን ማን ልበል?
አለም ላቀው።
እሺ አለምዬ፣ የመጀመሪያው ጥያቄ የሚሆነው እንቁጣጣሽ ምን ማለት ነው?
እንቁላጣጣሽ ማለት ነው። እንቁላጣጣሽ ማለት እንቁ ላጣሽ ነው፣ እንደዛ ነገር ነው።
እሺ።
እንቁ ልጣሽ።
እኮ ምንድን ነው ትርጉሙ?
ትርጉሙ በቃ እንኳን እንቁጣጣሽ ማለት ያው እንቁጣጣሽ እንኳን ደህና መጣሽ ለማለት እንደማለት መሰለኝ።
እሺ፣ የመጀመሪያው ጥያቄ አልተመለሰልንም። ሁለተኛው ጥያቄ የሚሆነው ጠዋት የእንቁጣጣሽ ጠዋት ላይ የእንቁጣጣሽ ዕለት ጠዋት ላይ ቁርስ ከመበላቱ በፊት የሚበላ ምግብ አለ። ምንድን ነው ያ ምግብ?
ፌጦ።
ፌጦ በትክክል ተመልሷል ማለት ነው። ፌጦ ከሁለት አንድ አግኝተሻል ማለት ነው። 2017 ዓመተ ምህረት ለስንተኛ ጊዜ ነው የሚከበረው?
ለ2017 ጊዜ።
ለ2017። እሺ፣ ሁለት ተገኝቷል ማለት ነው። አሁን አራተኛ ጥያቄ የሚሆነው እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ። ሐመልማል አባተ አይደለችም። ለበሬ ሻኛ ካልን ለዶሮ ምን እንላለን?
ኩኪ።
ኩክ። እሺ፣ ኩክ ኩክ። እሺ፣ ስለዚህ አለም በሚገርም ሁኔታ የእንቁላል ተሸላሚ ሆናለች ማለት ነው። ላለሁኝ አመሰግናለሁ። እሺ አለምዬ፣ እኛም እናመሰግናለን። እንኳን ለ2017 ዓመተ ምህረት በሰላም አደረሰሽ።
እንኳን አብሮ አደረሰ። እናንተንም እንኳን በሰላም አደረሳችሁ።
አሜን አሜን። ማን ልበል ስምሽን?
ቅድስት።
እሺ፣ ወደ መጀመሪያው ጥያቄ ስመጣ እንቁጣጣሽ ቃሉ ምን ማለት ነው?
እንቁ ጣጣሽ ማለት እንቁ ማለት በጣም ተወዳጅ የሆነ፣ ጣጣሽ ደግሞ በቃ እንቁ ጣጣሽ እንቁ የሆነ ችግር ይዘሽ መጣሽ እንደማለት ይመስለኛል። የሆነ እንቁ የሆነ አሪፍ ነገር ይዘሽ የመጣሽ እንደማለት ነገር ነው።
እሺ፣ ትንሽ እሺ ሰጥቼሻለሁ። አንድ አግኝተሻል። ከአንድ አንድ አግኝተሻል። እሺ፣ የአሁኑ እንቁጣጣሽ ለስንተኛ ጊዜ ነው የሚከበረው?
ያው እኛ በተወለድንበት ጊዜ ሲሆን ለአንድ ብቻ አሁን 2017 እስካለንበት ድረስ ከሆነ አንድ ብቻ 100 ምናምን አመት ነው።
100 ዓመት። እሺ፣ አልተመለሰም። ሶስተኛው ጥያቄ ደግሞ የሚሆነው እንቁላል ከአትክልት ነው ከፍራፍሬ ነው የሚመደበው?
እንቁላል
ከአትክልት ነው ከፍራፍሬ ነው የሚመደበው?
ከሁለቱም አይመደብም።
ከምንድን ነው የምንመድበው?
እንቁላል ያው ከአትክልትም ከፍራፍሬም ሳይሆን ከስጋ እንትኖች ነው የሚመደበው።
እሺ፣ ከእንስሳት ተዋጽኦ ማለት ነው።
ከእንስሳት ተዋጽኦ።
እሺ፣ ስለዚህ ከሶስት ሁለት አግኝተሻል ማለት ነው። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ። ዘፋኟ ማን ነች?
ዘሪቱ።
ዘሪቱ ተመልሷል፣ ተመልሷል ዘሪቱ። ስለዚህ አንድ ተሳስተሻል። አሁንም የ10 እንቁላል ሽልማት አግኝታለች። በጣም ጎበዝ ነሽ እውነት። እኔ አትመልሹም አብሶ የዘሪቱን ሙሉ ስሟን ግን ለመሸለም።
ዘሪቱ በቃ።
ከበደ አይደለም?
ዘሪቱ ከበደ አይደለም። ብቻ ዘሪቱ እንደሆነች አውቃለሁ። አባታ ስም።
ይኸው 10 እንቁላል ሽልማትሽ ይኸውና።
አመሰግናለሁ።
መልካም በዓል ይሁንልሽ። እንዲሁም መልካም በዓል ይሁንላችሁ ብለሽ ማስተላለፍ የምትፈልጊው?
ያው ለቤተሰቦቼና ለመላው ለኢትዮጵያ ሕዝብ እንኳን ለመስከረም ለ2017 በዓል በሰላም በጤና አደረሳችሁ። ዘመኑ የሰላም የደስታ የፍቅር ይሁንልን እላለሁ።
እናመሰግናለን ቅድስትዬ። እስካሁን ዶሮ አልተወሰደም፣ እንቁላሎቹ ብቻ ናቸው እየተወሰዱ ያሉት። ዶሮውን ማን ነው የሚወስደው? አብረን የምናየው ይሆናል ማለት ነው። እንኳን ለ2017 አዲስ ዓመት በሰላም አደረሰ።
እንኳን አብሮ በሰላም አደረሰን።
ስምህን ማን ልበል?
ስሜ ቹቹ ይባላል።
ጠዋት የእንቁጣጣሽ ዕለት፣ የአዲስ ዓመት ዕለት ጠዋት ላይ ከቁርስ በፊት የሚበላው ምግብ ምን ይባላል?
ዶሮ።
ዶሮ።
ከቁርስ በፊት?
አዎ፣ ምግብ ከመበላታችን በፊት ምን የሚበላ ምግብ አለ?
ምግብ ከመብላታችን በፊት ዳቦ ይመስለኛል።
ዳቦ አይደለም። ከአንዳንድ ስቷ። እንቁጣጣሽ ማለት ምን ማለት ነው?
እንቁጣጣሽ ማለት በአመት አንድ ጊዜ ስለምትመጣ እንቁ እንቁ እንኪ ለጣጣሽ፣ እንቁ ለጣጣሽ።
እንኩ ለጣጣሽ።
ስጦታ ማለት ነው።
እሺ፣ ከሁለት ሁለት አልተመለሰም። ከሁለት ሁለት ግን አሁንም እድል አለ። ሶስቱን እንትን ካልክ፣ ሶስቱን ከመለስክ እድል ይኖርሃል ማለት ነው። የአሁኑ አዲስ ዓመት ለስንተኛ ጊዜ ነው የሚከበረው?
ለ2017 ጊዜ።
ለ2017 ጊዜ። ከሶስት አንድ ተመልሷል ማለት ነው። ዶሮ ለበሬ ሻኛ ካልን ለዶሮ ምን እንላለን?
ለዶሮ እስክንጣት ነው።
እስቅንጣት። እሺ፣ ለበግ ምን እንላለን? ለበሬ ሻኛ ካልን ለበግ ምን እንላለን?
ላት።
ላት እንላለን። እሺ፣ አንድ ጥያቄ ይቀራል ማለት ነው። ጳጉሜ 6 የምትሆነው ከስንት ዓመት በኋላ ነው?
ከ4 ዓመት።
ከ4 ዓመት በኋላ ነው። እንግዲህ ከአምስቱ ጥያቄ ሶስቱን መልሶ የእንቁላል ተሸላሚ ሆኗል ማለት ነው። ይኸው ቹቹዬ የ10 እንቁላል ተሸላሚ ሆናል። መልካም በዓል ይሁንልህ። በጣም ነው የምናመሰግነው።
እሺ፣
2017 ያሰብክበት ሁሉ የሚሳካበት ዓመት ይሁንልህ። እናመሰግናለን። ማለት የምትፈልገው ነገር አለ?
እሺ፣ ለመላው ለኢትዮጵያ ሕዝብ ለሁሉም እንኳን ለአዲስ ዓመት ለ2017 በሰላም አደረሳችሁ እላለሁ።
እንኳን ለ2017 በሰላም አደረሰሽ።
እንኳን አብሮ አደረሰን።
ስምሽን ማን ልበል?
ሙሉ።
ወደ መጀመሪያው ጥያቄ ልለፍ። 2017 ለስንተኛ ጊዜ ነው የሚከበረው?
ለ17። 17፣ 2017።
ለ2017ኛ ጊዜ። የመጀመሪያው ጥያቄ በትክክል ተመልሶናል። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽ ነሽ። እቺ ዘፋኝ ማን ነች?
ዘሪቱ።
ዘሪቱ። ሁለተኛውም ጥያቄ በሚገርም ሁኔታ ተመልሶልናል። እሺ፣ ወደ ሶስተኛው ጥያቄ ሳልፍ ጠዋት ላይ ከቁርስ በፊት የሚበላው ምግብ ምን ይባላል?
ፌጦ።
ፌጦ። ሶስተኛውም ጥያቄ ተመልሶልናል። ሁለት ጥያቄዎችን ከመለሰች እንግዲህ ይሄ ዶሮ ተሸላሚ ሆነች ማለት ነው። ወደ አራተኛው ጥያቄ ስመጣ ጳጉሜ በስንት አመት ውስጥ ነው 6 የሚሆነው? አራተኛውም ጥያቄ ተመልሷል። ተመልካቾቻችን፣ ዶሮውን ልትወስድ አንድ ጥያቄ ነው የሚቀራት። አሁን ያለንበት ዘመን ዘመነ ምን ይባላል?
ማቴዎስ።
ዘመነ ማቴዎስ። አምስቱም ጥያቄ ተመልሷል። እንደዛ የለፋንበት አምስቱ ጥያቄዎች ይሄ ዶሮ ማረፊያውን አግኝቷል። እንግዲህ በጣም ነው የምናመሰግነው። መልካም በዓል ይሁንልሽ። ይኸው ሽልማትሽንም እንሰጣለን ማለት ነው።
አመሰግናለሁ።
እሺ፣ ይኸው ጨብጭኝ። ማስተላለፍ የምትፈልጊው መልእክት አለ ለበዓል?
ያው እንኳን አደረሳችሁ እናንተንም አመሰግናለሁ።
እንኳን አብሮ አደረሰን።
ያው እንግዲህ ፈጣሪ ሀገራችን ሰላም ያደርግልን ትልቁ ነገር።
አሜን አሜን።
አዎ ይጠብቅልን ፈጣሪ።
አሜን። እኛም 2017 የአማበሻ የብሩህ የፍቅር የተስፋ ስራ የምትሰሪበት ትልቅ ደረጃ የምትደርሽበት አመት እንዲሆንልሽ እንመኛለን። በጣም ደስ ብሎናል። እንኳን ደስ አለሽ።
እሺ፣ እንኳን አብሮ ደስ አለን። እናንተም ሰላም ሁኑ።
እናመሰግናለን። ቻው።
እሺ ቻው።
የሚገርም ቡና ነው። እንኳን ለ2017 ዓ.ም በሰላም በጤና በፍቅር አደረሳችሁ። ያም ሀበሻ like፣ subscribe እና share እንዳይረሳ። መልካም አዲስ ዓመት።